السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات ربي وتسليماته عليه። ዛሬ መነጋገሪያ ርዕሳችን የሚሆነው ፈዳኢሉል ቁርአን በሚል ርዕስ ስር ይሆናል ማለት ነው ኢንሻአላህ። ስለ ቁርአን ከማንሳታችን በፊት ቁርአን ሌላኛ ስሙ አልኪታብ ይባላል ማለት ነው። በዚህ ኪታብ በሚባለው ነገር ማመን ከኢማን ግዴታዎችና ከኢማን ማዕዘናቶች አንደኛው የሆነው አልኢማኑ ቢልኩቱብ የሚለው ውስጥ ይገባል ማለት ነው። ስለዚህ አንድ ሰው በቁርአን ማመን አለበት። ከቁርአን በፊት በወረዱ ሰማያዊ በሆኑ መጽሐፍቶች በትክክል ማመን አለበት ማለት ነው። አማኝ ሊሆን ዘንድ ማመን ካለበት ነገራቶች በዚሁ አልኢማን ቢልኩቱብ ስንል ሶስት ነገሮችን ይይዛል ማለት ነው። ከአላህ ዘንድ መውረዳቸውን ማመንና ማረጋገጥ፣ ይህ አንደኛው አይነት ነው። ሁለተኛው ደግሞ ይህ ቁርአን ከአላህ ነው የወረደው ብለን ካመንን በኋላ በውስጡ ያለውን ነገር ትንበያውን ሊሆን ይችላል፣ ቀሶሱን ሊሆን ይችላል፣ ታሪካዊ ይዘቶቹ በውስጡ ያሉትና ወደፊት የሚመጡትን ተጨባጮች ሲገልጽ እነዛን ነገራቶች እውነት ብለን ወይም በትክክል ተቀብለን ማመን ይኖርብናል ማለት ነው። እና ደግሞ አልኢማን ቢልኩቱብ ስንል እያንዳንዱን ለረሱል ሰለላሁ ዐለይሂ ወሰለም ፉርቃን እንደወረደ፣ ለሌሎች አንቢያዎችም እንደዚሁ ኩቱብ መውረዱን በዝርዝር ማመን ይጠበቅብናል ማለት ነው። ስለዚህ አልኢማኑ ቢልኩቱብ ቁርአን እንደሚመለከትና የመጀመሪያ የኢማን ዋና ነጥብ መሆኑን ይህን ያክል ካየን፣ ቁርአን የሚባለው ነገር እንግዲህ ከሌሎች ኩቱቦች የበለጠ እና እስከ ዕለተ ትንሣኤ ደግሞ አላህ ሱብሓነሁ ወተዓላ ሳይሻር የሚያቆየው፣ ከተለያዩ ተሕሪፍ እና ከስርዝ ድልዝ አላህ ራሱ ዋስትናውን ወስዶ እንደሚጠብቀው አረጋግጧል ማለት ነው። ከዚያም ቁርአን ራሱ ስለ ቁርአን ሲናገር ማለት ነው፣ ለው አንዘልና ሀዘል ቁርአን ዐላ ጀበሊን ለረአይተሁ ኻሺዐን ሙተሰዲዐን ሚን ኸሽየቲላህ ይላል። ለው አንዘልና ሀዘል ቁርአን፣ ይህን ቁርአን ብናወርደው ኖሮ፣ ዐላ ጀበሊን በተራራ ላይ፣ ልክ ለተራራው በአማና መልኩ ቢሰጠውና በተራራ ላይ ቢወርድ ማለት ነው። ለረአይተሁ ኻሺዓ፣ ያን ተራራውን የፈራ ሆኖ ታየው ነበር። ሙተሰዲዓን ሚን ኸሽየቲላህ፣ ከመፍራት አልፎ የተሰነጣጠቀና አመድ የሆነ ሆኖ ታየው ነበር። ለምንድን ነው ይህ የሚሆነው? የቁርአን ክብደትና ከአላህ ሱብሓነሁ ወተዓላ ያለው ኃላፊነት በጣም የገዘፈ መሆኑን ያመላክታል። ስለዚህ የሰው ልጅ ግን ይህንን አማና በዚህ መልኩ ተቀብሎታል ማለት ነው። ሰማያትና ምድሮች አማናው ቀርቦላቸው እምቢ ብለው የሰው ልጅ ግን ተቀብሏል ማለት ነው። በሌላ የቁርአን አንቀጽ ደግሞ ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲሂ ወሊየተዘከረ ኡሉል አልባብ ይላል። ይሄ ቁርአን የወረደው ቲላዋ አድርገን ብቻ ልንይዘው ሳይሆን ውስጡ ያለውን ተልእኮውንና የሚያስተላልፈውን መልእክት በትክክል መሬት ላይ እንድናወርደው ነው። كتاب أنزلناه إليك ይህ ኪታብ ወደ አንተ አወረድነው። ይህን ኪታብ مبارك ኸይራቱ የበዛ ሲሆን እና ረድኤቱ የተበራከተ ሲሆን ليدبروا آياته አንቀጾቹንም በትክክል እንዲያስተነትኑትና እንዲያጠኑት ማለት ነው። وليتذكر أولو الألباب የአእምሮ ባለቤቶችም እንዲገሰጹበት የተወረደ ኪታብ መሆኑን ይገልጽልናል ማለት ነው። ስለዚህ ከቲላዋውም ባለፈ ዋና በጣም የሚፈለገው ማዕናውና ተደቡር ማድረጉ ስለሆነ ማለት ነው። ተደቡር ቁርአን በሚያዘና ከሚከለክለን ነገር ቀጥ አድርገን ያንን ነገር መሬት ላይ ማዋል አለብን ማለት ነው። እብኑ ዑመር አላህ ስራቸውን ይውደድላቸውና የዑመር ብን ኸጣብ ልጅ ማለት ነው። ቁርአን በሚቀሩ ጊዜ ኢዛ ቀረአ አልቁርአን ለም የተከለም ሐታ የፍሩገ ሚንሁ፣ ምንም ቁርአንን በሚቀሩ ሰዓት ወደ ኋላ ወደፊት የሚባል ነገር የለም፣ አያወሩም ነበር እስከሚጨርሱ ድረስ ማለት ነው። ይህም ከቁርአን ስርዓት ነው። ለተደቡርም ከሚያነሳሳና ከሚጠቅም አንዱ ነው ማለት ነው። Busy የሚያደርጉ ነገራቶችን ቁርጥ አድርጎ ወደ ቁርአን ብቻ አትኩሮትን ማድረግ። በሌላ የቁርአን አንቀጽ ደግሞ إن هذا القرآن يهدي للتي هي أقوم ይላል። إن هذا القرآن ይህ ቁርአን يهدي ይመራል፣ للتي ለዛች ቀጥተኛ ለሆነችዋ መንገድ ማለት ነው። هي أقوم የሚላት እሷን ነው። ويبشر المؤمنين ሙእሚኖችን ደግሞ ያበስራል። እነዚያ ሙእሚኖች ደግሞ الذين يعملون الصالحات መልካምን ከመስራት ወደኋላ የማይሉና ሁሌ የሚተገብሩ የሆኑት أن لهم ለእነሱ እንዳለላቸው أجرا كبيرا ትልቅ የሆነ አጅር ማለት ነው። ሁሌም ሙእሚኖች ከአላህ ስብሐነ ወተዓላ የተገባላቸው ትልቅ የሆነ ምንዳ አላቸው ማለት ነው። ያንንም ምንዳ ሁሌ ቁርአን ያበስራል ማለት ነው። መጥፎዎችን ደግሞ ያስጠነቅቃቸዋል፣ ይከለክላል ማለት ነው። ፈውስ መሆኑን ራሱ ቁርአን ይናገራል። يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። يا أيها الناس እናንተ ሰዎች ሆይ قد جاءتكم በእርግጥ መጥታላችኋለች موعظة من ربكم ከጌታችሁ የሆነችዋ ተግሳጽ وشفاء لما في الصدور ለልቦናችሁ ደግሞ ፈውስ መጥቶላችኋል። وهدى ورحمة للمؤمنين ለምእመናን እዝነትና ቅንነት ሆኖ መጥቶላችኋል። قل ብለህ በላቸው بفضل الله አላህ ስብሓነሁ ወተዓላ ኢማንን ስለወፈቀን ይሄ የአላህ ፈድል ነው፣ ኢማን ማለት ነው። وبرحمته በቁርአን ቁርአንን ስለሰጠን فبذلك በዚህ ነገር فليفرحوا ይደሰቱ፣ هو ይህ ነገር خير የተሻለ ነው مما يجمعون ከሚሰበስቡት ነገር። ቁርአን እንግዲህ እንድንደሰትበት ከታዘዝንበት አንዱ ትልቅ የአላህ ስብሐነሁ ወተዓላ ትልቅ የሆነ ውለታ ነው ማለት ነው። ስለዚህ ይህንን ውለታ ደግሞ አንድ ውለታ ውለታ መሆኑ ብቻ ሳይሆን ያንን ውለታ በትክክል ትክክለኛና ተገቢ በሆነ መንገድ ስንይዘው ነው ማለት ነው። የአላህ ስብሐነሁ ወተዓላ በመደሰት ሹክር መለስ የሚባለው ማለት ነው። ካልሆነ ግን ሙጀረድ ብቻ ከሆነ ከተግባር የራቀ ሹክር ከሆነ ሹክሩ የተሟላ አይሆንም ማለት ነው። በዚህ መልኩ መሆን አለበት። ሌላኛው إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ይላል። إن الذين يتلون كتاب الله እነዚያ ቁርአንን የሚያነቡ የሆኑ ሰዎች ወይም ደግሞ ቁርአንን የሚከተሉ፣ መከተል ማለት ምን ማለት ነው? የሚያዘውን በመተግበር ከሚከለክለው በመራቅ ማለት ነው። የትሉነ ማለት በሁለቱም ይፈሰራል። ወአቃሙ ሰላህ ሶላትን በትክክል የሚሰግዱና በትክክል ጊዜዋን ጠብቀው የሚያከናውኑ፣ ወአንፈቁ ሚማ ረዘቅናሁም ከለገስናቸው ሲሳይም የሚሰጡ የሚመጸውቱ፣ ሲረን በድብቅም ይሁን ወዓላኒየተን በግልጽ፣ የርጁነ ይከጅላሉ፣ ቲጃረተን ለን ተቡር የማትከስረዋን የሆነችውን ንግድ ይከጅላሉ ማለት ነው። ስለዚህ ቁርአንን ሁሌ የሚቀራ ሰው ንግዱ ሁሌ ትርፋማ ማለት ነው። ይከስራል ተብሎ አይታሰብም። ስለዚህ መቅራቱ በራሱ ትልቅ የሆነ አጅር እንዳለው ሁሉ ተደቡሩም ይበልጥ በጣም ሰፊ የሆነ ምንዳ አለው ማለት ነው። ኢብኑ መስዑድ ባስተላለፉት ሐዲስ ከረሱል ሰለላሁ ዐለይሂ ወሰለም ይዘው መን ቀረአ ሐርፈን ሚን ኪታቢላህ ፈለሁ ብሂ ሐሰነ ወልሐሰነቱ ቢዐሽሪ አምሳሊሃ ላ አቁሉ አሊፍ ላም ሚም ሐርፍ ወላኪን አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፍ። ኢብኑ መስዑድ ከረሱል ሰለላሁ ዐለይሂ ወሰለም ይዘው እንደሚከተለው ያቀርቡታል። መን ቀረአ ሐርፈን፣ መልክተኛው ዐለይሂ ሰላቱ ወሰላም እንደዚህ አሉ። መን ቀረአ ሐርፈን ሚን ኪታቢላህ ከአላህ መጽሐፍ አንድን ፊደል ያነበበ ሰው ፈለሁ ቢሂ ሐሰነ ሐሰና አለው በዛች በፊደል ማለት ነው። ወልሐሰነቱ አንድ ሐሰና ማለት ደግሞ ቢዐሽሪ አምሳሊሃ በ10፣ አንድ ሐሰና የሚባለው 10 ነው ማለት ነው። ላ አቁሉ አሊፍ ላም ሚም ሐርፍ አሉ መልእክተኛው ዐለይሂ ሰላቱ ወሰላም አያይዘው፣ ሐርፍ ስላችሁ አሊፍ ላም ሚም የሚለውን አይደለም ሐርፍ እያልኩ ያለሁት አሉ። ወላኪን አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፍ፣ ነገር ግን አሊፍ ለብቻ ራሱን የቻለ ፊደል ነው። ላም ለብቻ ራሱን የቻለ ፊደል ነው። ሚም በራሱ ራሱን የቻለ ፊደል ነው ብለው አስረዱ ማለት ነው መልእክተኛው ዐለይሂ ሰላቱ ወሰላም። ስለዚህ አሊፍ ላም ሚም የሚለው ሶስት ፊደል ነው። እና ሌላ ደግሞ እዚሁ ላይ ላ አቁሉ አሊፍ ላም ሚም ብለው ያመጡበት ምሳሌ መልእክተኛው ዐለይሂ ሰላቱ ወሰላም አንድ ምንን ያመለክታል? አንድ ሰው ቁርአን በሚቀራ ሰዓት ከነያበት አጅር እንደሚያገኝ ትርጉሙን እንኳ ባያውቀው ማለት ነው። ስለዚህ ለምን አሊፍ ላም ሚም የሚለውን ከአላህ ሱብሓነሁ ወተዓላ ውጭ ማንም አያውቀውም ማለት ነው፣ ፍቹን ወይም ደግሞ ተፍሲሩን። ስለዚህ መልእክተኛው ዐለይሂ ሰላቱ ወሰላም ይሄን ምሳሌ ሲያደርጉ በቁርአን አጅር እንደሚገኝ ይህንንም ይጠቁመናል ማለት ነው። ሌላው من قرأ القرآن ماهرا به فهو يوم القيامة مع الملائكة السفرة الكرام البررة። ቁርአን የቀራ ሰው ከተከበሩ መላኢኮች ጋር እንደሚሆን ደረጃው በሐዲስ ተገልጿል ማለት ነው። አይሻ ረዲየላሁ ዐንሃ ወአርዳሃ ባስተላለፉት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ይዘው መልእክተኛው እንደዚህ ይላሉ፦ الذي يقرأ القرآن وهو ماهر به مع السفرة الكرام البررة والذي يقرأ القرآن ويتتعتع فيه وهو عليه شاق له أجران። الذي يقرأ القرآن ያ ቁርአንን የሚያነብ وهو ماهر به በቁርአን የተካነ ሆኖ የሚያነቡ ቁርአን በትክክል አሕካሞቹን ጠብቆ የተግባር ሰው ሆኖ ማለት ነው። የሚያዘውን ፈጽሞ ከሚከለክለው ርቆ እና በትክክል የአነባበብ ስርዓቶቹን ጠብቆ የሚያነበው ሰው مع السفرة الكرام البررة ከተከበሩ ከመላኢኮች ጋር ይሆናል ማለት ነው። ከታላላቅ መላኢኮች ጋር ይሆናል ማለት ነው ደረጃው። والذي يقرأ القرآن ይህ ደግሞ ሌላኛው ቁርአንን በሚያነብ ጊዜ ويتتعتع فيه እየተውተበተበና እየከበደው የሚያነብ ማለት ነው። እየተውተበተበ የሚያነብ ሰው ደግሞ وهو عليه شاق እየከበደው ከመንተባተቡም ባሻገር በጣም እየተቸገረ የሚያነብ ሰው له أجران አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ይህ አይነት ሰው ደግሞ ሁለት አይነት አጅር አለው። አንድ እየከበደው በማንበቡና በሚያነብበት ሰዓት ያለው አጅር ማለት ነው። ስለዚህ በማንኛውም ጊዜ ቁርአን ጋር እስከሆነ ድረስ ኸይር ውስጥና በረካ ውስጥ ነን ማለት ነው። ስለዚህ በሁለቱም አጋጣሚ ቢሆን ወደ አላህ መቃረብና የአላህን ውዴታ ለማግኘት እስከሆነ ድረስ ቁርአን የምናነበው በማንኛውም ሁኔታ ላይ አጅር ስለሚያስገኝ፣ ስለዚህ ሁሌ ከቁርአን ጋር ያለንን አላቃ ማጥበቅ እና ማድመቅ አለብን ማለት ነው። ሌላው ቁርአን የምንጊዜም ድንቅ የሆነ ሳሒብ ነው፣ የእውነተኛ ጓደኛ ነው ማለት ነው። ሁሌም ቢሆን ከጎናችን የሚሆነው እስከ እዛኛው ዓለም ቁርአን ነው። ይህም ሐዲስ አለ ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም እንደሚከተለው ይላሉ፦ اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه። ቁርአንን ቅሩ፣ فإنه ይህ ቁርአን يأتي ይመጣል፣ يوم القيامة በዕለተ ትንሣኤ شفيعا لأصحابه ለጓደኛ ወይም ደግሞ ለሳሒቡ አማላጅ ሆኖ ይመጣልና ዛሬ በዱንያ ላይ በደንብ ቅሩት፣ በደንብ ያላችሁን ጓደኝነት አጠንክሩት። ስለዚህ በዛ ሰዓት ሐሰና በሚጠፋበት ሰዓት እና ሁሉም የራሱ ጉዳይ በሚያጨናንቅበት እና በራሱ ሁሉም በሚጨነቅበት ጊዜ ቁርአን አማላጅ ሆኖ ይመጣል ማለት ነው። ያ የሚሆነው ዛሬ ላይ ጠንክረን ስናነበው እና በትክክል ውስጡ ያለውን በተግባር ስንለውጠው ነው ማለት ነው። ዑስማን ብኑ አፋን ረዲየላሁ ዐንሁ ወአርዳህ የሚሉት አንድ አባባል አላቸው ስለ ቁርአን ማለት ነው። ለው ጠሁረት ቁሉቡና ማ ሸቢዐት ሚን ከላሚ ረቢና ይላሉ። ልባችን ጽዱ ብትሆንና ከመጥፎ ነገር የራቀች ብትሆን ማ ሸቢዐት ሚን ከላሚ ረቢና ከጌታችን ቃል አትጠግብም ነበር ማለት ነው። ሌላው እንግዲህ ቁርአን የተከበረ ከሆነ ቁርአን የያዙ ሰዎችም እንደዚሁ የተከበሩ መሆን አለባቸው፣ ከሌላው ሰው ለየት ያሉ ናቸው ማለት ነው። ሐሚሉል ቁርአን ሐሚሉ ራየት ልኢስላም፣ የቁርአን ሰዎች የቁርአን ባንዲራ ተሸካሚዎች ናቸው። ላ የንበጊ አን የልሁወ መዓ መን የልሁ ከሚያላግጥና ዝንጉ ከሆነ ሰው አብሮ ማላገጥ መዘንጋትና ጊዜውን ማጥፋት የለበትም። እንደዚሁ ባልሆነ እና አልባሌ ቦታ ላይ ከሚውሉ ሰዎች ጋር እንደዚሁ መዋልና ከነሱ ጋር አብሮ መሆን የለበትም። ከዚህ ነገራቶች ከነዚህ አጸያፊና አሳፋሪ ከሆኑ ነገራቶች መራቅ አለበት ማለት ነው። ምክንያቱም ይህ የሚሆነው ተዕዚመን ሊሐቅ ልቁርአን ነው፣ የቁርአኑን ክብር ለመጠበቅ ማለት ነው። እብኑ መስዑድ የሚናገሩት አላቸው። ቁርአንን ዝም ብላችሁ በውዝዋዜ ወይም ደግሞ በሆነ መንገድ አትቅሩት፣ እንደ ስድ ጽሁፍ የማታንብቡት፣ በሽዕር መልኩ የማታንብቡት፣ ሁሌ ቂፉ ዒንደ አጃኢቢሂ አስገራሚ በሆነው ሁኔታው ላይ ሁሌ ቁማችሁ ተረዱት፣ አስተንትኑት፣ ወደ ተግባር ቀይሩት፣ ልቦናችሁን አንቀሳቅሱበት። እንደገና ደግሞ በምታነቡ ሰዓት ሀሳቢያችሁና ወይም አትኩሮታችሁ የምዕራፉ መጨረሻ አይሁን። መሆን ያለበት ምዕራፉ ውስጥ ያሉ ነጥቦችን በትክክል መረዳት ይሁን ብለው ያስተላልፋሉ መልእክታቸውን ማለት ነው። ስለዚህ አንድ ሙእሚን ለመጨረስ ከመቻኮሉ በፊት ማድረግ ያለበት ከዚህ የቁርአን አንቀጽ ምን ተማርኩኝ፣ ይህ የቁርአን አንቀጽ ምን ያዛል፣ ይህ አያት ከምን ይከለክላል የሚለው ላይ በትክክል focus ማድረግ አለብን ማለት ነው።
ሌላው መልእክተኛው ዓለይሂ ሰላቱ ወሰላም እያንዳንዱን የቁርአን ምዕራፍ ፈድል እንዳለው ተናግረዋል። ለዚያም ከሙልክን ያዘወተረ ሰው ሱረቱ ሙልክን ማለት ነው አላህ ሱብሓነሁ ወተዓላ ከቀብር ቅጣት እንደሚጠብቀው ገልጸዋል። ሱረቱ አልዋቂዓን ሌሊት ላይ ሁሌ የሚያነብ ሰው ደግሞ ከድህነት አላህ ሱብሓነሁ ወተዓላ እንደሚጠብቀውና አላህ እየጠበቀ ሀብታም እንደሚያደርገው ተገልጿል ማለት ነው። እያንዳንዱ የቁርአን ምዕራፎች የራሳቸው የሆነ ፈድል አላቸው። ዓሊመሁ መን ዓሊመህ ወጀሂለሁ መን ጀሂለህ፣ ያወቀው ያውቀዋል፣ ያላወቀው ደግሞ አያውቀውም ማለት ነው። ስለዚህ ቁርአን ጋር ምን ሁሌ በተቀራረበ ቁጥር የተለያዩ የቁርአን ፈድሎችን እናገኛለን ማለት ነው። እንግዲህ ትናንትና ስናነሳ የነበረው ስለ ዒልም ነው። ታላቁ ዒልም ደግሞ ዒልም ማለት ቁርአንን ማወቅ ነው ማለት ነው። ይህ ቁርአን ሁሌ ከያዝነው ትልቅ የሆነ ድልብ ነው። ትልቅ የሆነ የእውቀት ማዕከል ነው ማለት ነው። በዚህም ሁሌ ተጠቃሚ የምንሆነው እኛው ነን። ከንዙን ላ ተኻፉ ዐለይሂ ሊሰን ይላል። ድልብ ነው ይህ ቁርአን ማለት ነው። ወይም ይህ እውቀት የሚባለው ድልብ ነው። ወከንዙን ላ ተኻፉ ዐለይሂ ሊሰን፣ ሌባ ወይም ደግሞ አጭበርባሪ የማትፈራበት የሆነ ድልብ ነው። ኸፊፉ ልሐምሊ ዩጀዱ ሐይሱ ኩንተ፣ ኸፊፉ ልሐምል ለሸክም ደግሞ በጣም ቀላል ነው፣ የሚከብድ አይደለም። ዩጀዱ ሐይሱ ኩንተ፣ አንተ በሄድክበትና አንተ ባለህበት ሁሌም አለ ማለት ነው። ምክንያቱም አእምሮ እና ልቦና ውስጥ ስለሆነ ይህ እውቀት ማለት ነው። በምትፈልግበት ጊዜ መጠቀም ነው ማለት ነው፣ select እያደረግ እና ቁርአን ማለት ትልቅ የእውቀት ሁሉ ቁንጮ የሆነው እሱ ነው ማለት ነው። ቁርአን የተሰጠ ሰው ትልቅን ሐዝ አላህ ሰጥቶታል። ለዛ ነው ወላ ተሙደነ ዐይነይከ ከሚለው በላይ ወለቀድ አተይናከ ሰብዐን ሚነል መታኒ ወልቁርአን አልዐዚም ይላል። ሰባት የሆኑ ጥንድ አናቅጾችና ትልቁን ቁርአን ሰጥተንሃል ካለ በኋላ ወላ ተሙደነ ዐይነይከ ኢላ ማ መተዕና ቢህ፣ ይህ ዱንያ አላህ ሱብሓነሁ ወተዓላ የተለያየ ነገር የሰጣቸውን ነገር ወደዛ አይንህን አትላክ፣ ከዛ ነገር አይንህን ሰበር አድርግ። ምክንያቱም ምንድን ነው አንተ የተሰጠህ እነሱ አልተሰጣቸውም ማለት ነው። ትልቅ ፈድል ወይም ደግሞ ትልቁ ስጦታ ከአላህ ሱብሓነሁ ወተዓላ ይህ ቁርአን ነው ማለት ነው። ይህን ቁርአን የተሰጠ ሰው ትልቅን ጸጋና ፈድል አላህ ሱብሓነሁ ወተዓላ ውሎለታል ማለት ነው። መልክተኛው ዓለይሂ ሰላቱ ወሰላም በሐዲስ ላይ እንደተገለጸው ማለት ነው አላህ ሱብሓነሁ ወተዓላ ዱንያን ለፈለገው ሰው ለወደደውም ለጠላውም ይሰጣል። ግን ዲንን ወይም ደግሞ ይህን ቁርአን የሚባለውን ነገር ለወደደው ሰው ብቻ ነው የሚሰጠው የሚል ሐዲስ አለና ስለዚህ አላህ ሱብሓነሁ ወተዓላ ያላቀውን ነገር ማላቅ አለብን። አላህ ሱብሓነሁ ወተዓላ ዝቅ ያደረገውን ደግሞ እንደዛው ዝቅ ማድረግ አለብን ማለት ነው። አሁን ላይ ግን የሁላችንም ስህተት በተቃራኒው ነው እያደረግን ያለ ነው። ዝቅ ማድረግ ያለበት ዝቅ ብሎ መሆን ያለበት፣ ከፍ ማለት ያለበት ደግሞ ዝቅ ብሏል ማለት ነው። በጣም ይህ ከሸሪዓ አንጻር በጣም የተጠላ ነው ማለት ነው። ሁሌም ቢሆን አላህ ሱብሓነሁ ወተዓላ ያላቀውን ነገር ከፍ ማድረግ አለብን። አላህ ያወገዘውንና ያስጠነቀቀውን ደግሞ እንደዛው መራቅና መከልከል አለብን ማለት ነው።
እንግዲህ ፈድል እንዳላቸው ተነጋግረናል። እያንዳንዱ ምዕራፎች ማለት ነው። ለምሳሌ ጠቅሰናል። ሱረቱ አልሙልክ ከቀብር ቅጣት እንደሚጠብቅ፣ ሱረቱ ዋቂዓን ያነበበ ሰው አላህ ከፈቅር እንደሚገላግለው እና ገኒይ እንደሚያደርገው ተነጋግረናል። ሁለቱ ደግሞ አልዕምራን እና ሱረቱ አልበቀራ በዕለተ ትንሣኤ አማላጅ ሆነው እንደሚመጡ ሁለቱ ታላላቅ ምዕራፎች ማለት ነው። ይህም በሐዲስ ተገልጿል ማለት ነው። ሱረቱል በቀራ የሚቀራበት ቤት ውስጥ ደግሞ በፍጹም ሰይጣኖች አይገቡም ማለት ነው። ይህም ከሱረቱ አልበቀራ ፈዳኢሎች መካከል ይጠቀሳል ማለት ነው። እና ቁርአን በሚቀራ ሰዓት ሁሌ ጸጥ ብለን ማዳመጥ አለብን ማለት ነው። ወኢዛ ቁሪአ አልቁርአኑ፣ ቁርአን በሚቀራ ጊዜ ብዙ ጊዜ ቤት ላይ ይከፈትና ሁሌ ሰው አትኩሮት አይሰጠውም። ይህ ስህተት ነው ማለት ነው። ወኢዛ ቁሪአ አልቁርአኑ፣ ቁርአን በተነበበ ጊዜ ፈስተሚዑ ለሁ፣ ለሱ ጸጥ በሉ፣ ወአንሲቱ፣ ፈስተሚዑ ለሁ ጆሮ ሰጥታችሁ አዳምጡት፣ ወአንሲቱ ወኢዛ ቁሪአ አልቁርአኑ፣ ቁርአን በተነበበ ጊዜ ፈስተሚዑ ለሁ፣ ለሱ ጆሮ ሰጥታችሁ ስሙት፣ አድምጡት፣ ወአንሲቱ ጸጥ በሉ፣ ለዓለኩም ቱርሐሙን ሊታዘንላችሁ ይከጀላልና። ይህ ማለት እንግዲህ ቁርአን በሚቀራ ሰዓት ጸጥ ብሎ ማዳመጥ አዳብ ነው ማለት ነው፣ ስርዓት ነው። ስለዚህ ሁሌ በሚከፈት ሰዓት ማዳመጥ አለብን ማለት ነው። ለዛ ነው ጸጥ ካላል መልእክቱን ልናዳምጠው አንችልም ማለት ነው። መልእክቱን የመጀመሪያ የእውቀት መጀመሪያ ልክ መስማት ነው እንደሚባለው ማለት ነው። የመጀመሪያ አንድ ሰው እውቀትን ሲጀምር በመስማት ነው። መጀመሪያ ልስቲማዕ ነው። ከዛ በኋላ የሰማውን ነገር ፈህም ያደርገዋል ወይም ይረዳዋል ማለት ነው። የተረዳውን ነገር ደግሞ ይሐፍዘዋል ወይም በልቦናው ያስቀምጠዋል። ከዛ ወደ ተግባር ይቀይረዋል። ወደ ተግባር ከቀየረው በኋላ ራሱ ከተገበረው በኋላ ሌላኛው የሚሆነው ደግሞ ሰዎችን ያዛል፣ ከመጥፎ ይከለክላል። ይህን ነገር ያስፋፋዋል ማለት ነው። ኢንቲሻር ያደርገዋል። እና ሌላ ቁርአን በምናነብ ጊዜ ደግሞ ኢስቲዓዛ ማድረግ አለብን። ይህም ቁርአንን ከማንበብ ስርዓት ይቆጠራል ማለት ነው። ምክንያቱም የማይታይ የሆነው ጥላት ሸይጣን አለ። እሱ ብዙ ነገር busy ያደርገናል ወይም ደግሞ ያዘናጋናል እና ቁርአን ከመረዳትም ሊያግተን ስለሚችል በትክክል ቁርአን ጋር ያለንን ሙቃበላ የጠራ እንዲሆን ኢስቲዓዛ ማድረግ አለብን። أعوذ بالله من الشيطان الرجيم ማለት ነው። إذا قرأت القرآن فاستعذ بالله ይላቸዋል መልእክተኛውን عليه الصلاة والسلام እና እማቸውን ማለት ነው። ስለዚህ በዚህ መልኩ ማንበብ አለብን ማለት ነው። ይህም ከአዳብ ስርዓቶች እንግዲህ ቁርአን ይሄን ያክል ከብዙ በጥቂቱ ካነሳን ቁርአንን ማንበብ ትልቅ አጅር እንዳለው አይተናል። ሁለተኛ የተለያዩ የቁርአን ምዕራፎች የራሳቸው የሆነ ሚዛና ፈድል አላቸው። ይህንንም አይተናል። እንደገና የቁርአን ስርዓቶችን አይተናል ማለት ነው። ቁርአንን በምናነብ ጊዜ ያለው አጅር ተደቡሩ ምን ያክል ቦታ እንዳለው እና የቁርአን ሰዎች ሁሌ የቁም ነገር ሰዎች መሆናቸው እና ከአልባሌ ቦታ እና ከማይሆን ነገር መራቅ እንዳለባቸው አይተናል። ስለዚህ ሁሌም ቢሆን ቁርአን ጋር ያለንን አላቃ ከእለት ወደ እለት ከፍ እያደረግነው መሄድ አለብን ማለት ነው። ምክንያቱም በዕለተ ትንሣኤ ለጓደኛው ቁርአን ጓደኛ አድርጎ ለያዘ ሰው ለዚያ ሰው አማላጅ ሆኖ ይመጣልና ማለት ነው። ዋናው ከቁርአን ደግሞ የሚፈለገው ከቲላዋውም በላይ ተደቡር ማድረግና ማዕናውን ወይም ትርጉሙን ማስተንተኑ ነው። ይህም ካየናቸው ነጥቦች መካከል ነው። እንደገና ቁርአንን ሁሌ መያዝ አለብን። ይህም ሽፋ እንደሆነ ተነጋግረናል። ፈውስ ነው ማለት ነው። ለመንፈሳዊም ለአካላዊም ለተለያዩ በሽታዎች ፈውስ ነው። ይህንንም አይተናል። እንደገና መደሰት ያለብንና ትልቅ ሹክር ማድረስ ያለብን ነገር የኢማን ፈድልና የቁርአን ፈድል አላህ ሱብሓነሁ ወተዓላ ስለለገሰን በትክክል ሹክር ማድረስ አለብን። ሁሌ አለይኩም ቢልቁርአን፣ በቁርአን አደራ እላለሁ ማለት ነው። ሁላችንንም ራሴን ጨምሮ ቁርአንን በትክክል መያዝ አለብን። ምላሳችንን ደግሞ ሁሌ በቲላዋ busy ማድረግ አለብን ማለት ነው። ጠዋት ማታ፣ ቀን ሌሊት ሁሌም ከቁርአን ጋር መሆን አለበት ሀያታችን። ልባችንን ደግሞ ለቁርአን ክፍት አድርገን ልባችንን busy ማድረግ ያለብን በተደቡር በተፈኩር ነው ማለት ነው። አካላችንን ደግሞ ቁርአን ባዘዘን ነገር ተግባራዊ በማድረግ ራሳችንን busy ማድረግ ይኖርብናል። أفلا يتدبرون القرآن أم على قلوب أقفالها ብሎ ልክ ቁርአን እንደወረፋቸው እነዚህን አይነት ማህበረሰቦች ማለት ነው። ምንድን ብሎ أفلا يتدبرون القرآن ቁርአንን አያስተነትኑምን? أم على قلوب أقفالها ወይንስ ልቦናቸው ላይ ክርችም ያለ ቁልፍ ተቆልፎባቸዋል ይላል። ቁርአን ግልጽ ነው። ሁሉም ሰው መረዳት ይችላል ማለት ነው በሚፈልገው ቋንቋ። ስለዚህ ከአላህ ስብሐነሁ ወተዓላ የተላከልንን ግዙፍ የሆነ መልእክት አለመረዳት ከነውርም በላይ ነውር ነው፣ በጣም አይብ ነው ማለት ነው። በምንችለው ከትንሽ ጀምሮ እስከ ትላልቅ አናቅጾችን ሁሌ በምንችለው ቋንቋ በሚገባን አረዳድ አረብኛ የምንችል በአረብኛ፣ እንግሊዝኛ የሚችል በእንግሊዝኛ፣ በሌላ ቋንቋ የተለያየ ቋንቋ ስላለ ትርጉም ያንን እያነበብን የቁርአንን ትርጉም በጥልቀት መረዳትና ማስተንተን ይጠበቅብናል ማለት ነው። ቁርአን የሚያነብቡ የማያስተነትኑ ሰዎች በዚህ ሁኔታ አላህ ሱብሓነሁ ወተዓላ ወቅሷቸዋል ማለት ነው። እንደገና ቁርአን ትክክል ሁሌ የምናነበው ከሆነና ማዕናውን ተረድተን የምናስተነትነው ከሆነ የልቦናችን መርጊያ የሆነው ትክክለኛው ነገር ቁርአን ማለት ነው። ይህም ራሱ አላህ ሱብሓነሁ ወተዓላ ሲገልጽልን አላ ቢዚክሪላሂ ተጥመኢኑል ቁሉብ ይላል። አላህ ሱብሓነሁ ወተዓላ ትውስታ ዚክር ልቦናዎች ይረጋጋሉ። ልቦና የሚረጋጋው በቅንጦት ወይም ደግሞ በተለያዩ የተድላ ኑሮ ውስጥ አይደለም። ይሄ በፍጹም ከእውነት የራቀ ነገር ነው። ልቦናዎች የሚረጋጉት ቁርአን ጋር ባለን አላቃ ነው ማለት ነው። ከቁርአን ጋር ሁሌ የምናዘወትርና ከቁርአን ጋር ያለንን አላቃ ከጠነከር ነው ሁሌ ልቦናችን የተረጋጋ ይሆናል። እንደገና ሰኪና የተሞላበትን ሀያት አላህ ሱብሓነሁ ወተዓላ ይወፍቀናል ማለት ነው። ይህ የተረጋገጠና ሙጀረብ የሆነ ጉዳይ ነው ማለት ነው። اللهم اجعلنا من أهل القرآن، اجعلنا ممن يحل حلاله ويحرم حرامه። አላህ ስብሓነሁ ወተዓላ ከቁርአን ሰዎች ያድርገን። አላህ ስብሓነሁ ወተዓላ ሐላል የሆነውን ነገር የሚሰሩና እሱ እርም ያደረገባቸውን ነገር ደግሞ ከሚርቁት ባሮቹ አላህ ያድርገን። ስለዚህ ይህ ነው ሁሌም ቢሆን አደራ ቁርአን ከማስተንተን ወደኋላ ማለት የለብንም። እንደገና ቁርአንን ከመቅራት ወደኋላ ማለት የለብንም ማለት ነው። የዛሬው ነሲሐችንና ተዝኪራ በዚሁ ይጠናቀቃል። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ሀሳብ ካለ በውስጥ መስመር መጠየቅ ይቻላል። የሚነሱ ነጥቦች፣ ጥያቄ ካለ በውስጥ መስመር ይቻላል ማለት ነው። ሁላችሁም መጠየቅ ትችላላችሁ። ባረከ ላሁ ፊኩም ወጀዛኩም ላሁ ዐላ ሑስኒ ኢጃበቲኩም። ሽክረን ለኩም።